ይቅር ብዬ ዝም ብዬ ጆከር ሌላ የሆነ ነገር ላወራ እችላለሁ እና ያንን ነገር ደግሞ ካወራው እግዚአብሔር ነው ምልክ። እሷ ኢማራት አትኖርም። ኢማራት ከሰዎች ሁሉ ገለልተኛ ሆና ነው የምትኖረው። ግን ችግሩ ሙሉ document ኡን ከስልኬ እንዲጠፋ አድርገውተዋል። ዋኖፊ ሳራ አልሀበሻ ሰሙ ጉቺ ሆነው ማለት ነው። ያንን document እንዳታወጩ ስሜታዊ ስትሆኝ ህይወቷን የሚመሳቃቅል ነገር ነው ብለው ከስልክ የወሰዱብኝ በእንትን ማለት ዋኖፊ።
ዋኖፊ አስፈላጊ ከሆነ ዋኖፊ ጋላ አስፈላጊ ከሆነ ለእኔ ይሰጠኛል። እኔ ነኝ የማጋለጣት ይህችን ሴትዮ። ማንም ምንም እዚህ ሌሎችን አንገት እያስደፋች እሷ አንገት ማደፋበት ምን ምስኪን ቅመሞችን እያሰቃየች እሷ ማትሰቃይበት ምን? ለምንድን ነው እናንተ side እግዚአብሔርን በጣም እንደዚህ አይነት ሰዎች አንገት ቢደፉ ራሱ ምንም እኮ ልታዝኑ እኮ ነው የማይገባው እንዴ። የማይታዘንለት ሰው እኮ ነው እያዘናችሁ ያላችሁት guys።
እኛ እኮ አላዘንም። አውጡት እኮ ነው ያለው። እና
ጆከር እንኳን ታውጭ እኮ ጆከር ይኸውልህ ከምንም በላይ እኔ never ውስጥ
እኛ የምንቆመው ከተበዳይ ጎን ነው።
ጆከር ልንገርህ፣ ከምንም በላይ never ውስጤን የጎዳችሁ መሲ ከምትመገበው ምግብ ቤት አጣሩልኝና በመርዝ ከኢማራት መጥፋት አለባት ብላ ስትመካከር መጥቶ record ኡን አሰሙ። እኔ ምን አርጊያት ጆከር? በቲክታክ እኔ እናንተ አልተሰዳደብንም፣ አልተጣላንም፣ ብዙ ትርፍ ቃላቶች። እኔ ልጅ አለችኝ፣ ገባህ? የናፈቀች ልጅ አለችኝ። ቤተሰቦች ይፈልጉኛል። እድሉን ብታገኝ እኮ ጆከር እኔን አጥፍታኛለች። እሷ ልጅ አለችኝ የምትናፍቀኝ፣ ምንም ብበድላት አልኩ እኮ እንኳን ሳልበድላት ገበናዋን ደብቄ ከና አቡሽ ጋር ፎቶዋን ሲያደርግ አቡሽ እየገባሁኝ እየተጣላሁኝ ተው እያልኩኝ መሲ ምን አልኩኝ? ባለፈው ቤት ከፍቼ ከዚህ በኋላ የመዳም ቅመሞች ሞባይል ሲገዙኝ ምናምን ሲሄድ ከመዳም ቤት ውስጥ ለስላሳ ዳቦ ምናምን ይልኩልኛል። እናንተ የላካችሁልኝም ብቻ ነው አምኜ በበላው። ከዚህ በኋላ ኢማራት ውስጥ ውጭ የምትሰሩ ሰዎች መርዝ እንደምታበሉ በራሳችሁ አንደበት ሰምቻለሁ። ከዚህ በኋላ በቅታችሁኛል። አሁንም ቢሆን ነገም ቢሆን መዳም ቤት ከሚሰሩት መርዝም ይላኩልኝ፣ እነሱን አምኜ እበላለሁ። እቃ ስልክላቸው ይልኩልኛል፣ ዳቦ ይልኩልኛል፣ ለስላሳ ይልኩልኛል፣ ይሄ ቡና ምናምን ምናምን ከኢትዮጵያ የመጣላቸውን እቃ ይልኩልኛል። እነሱ የሚሰጡኝን አምኜ ነው የምበላው ስል ወዲያውኑ እኔ ጋር ሰምታ ሄዳ ለዋኖ ፊት ደውላ መሲ እኮ እንደዚህ ያለቻለች። ምን አርጊያት ጆከር? ምንም ብንጣላ ማንም ምንም ይሁን መርዝ አትመኝም። ጆከር እኔ ለአንተ መርዝ ላበላክ አላሴርም። እሷ እዚህ ድረስ ነው የሄደችው። ሌላ ጉድም ደግሞ አለ። ያንን ጉድ ዋኖፊ ወደክ ሳይሆን በግድግ ወደ ስልኬ ትመልስልኛለህ።
ራስሽን ታጠፊያለሽ እዛ ባለሽበት። እሱን አያገባሽም። ስለሱ እዛው ታረቂ የምትታረቂውን ነገር ስለሱ ማንም አያገባው። በሉ እንግዲህ መልካም ጊዜ ቤተሰብ።
አሁን እኮ ችግሩ አንቺ ታረቅሽ፣ ሌሎቹስ ሀቃቸውን እንዴት ነው የሚመለሰው ነው። አንቺ ታረቅሽ፣ ሌሎቹ ሀቃቸው እንዴት ነው የሚመለሰው? የተበሉት በዚህ አይነት እኮ ስንት ሰው አሳብዳለች ማለት ነው። ዱባይ ላይ ያበዳችሁ እንግዲህ ኑና ተሰብሰቡ። እውነቴን ነው ጆከር፣ አንተ እሷ
አውጡት እኮ ነው። እኔ አሁን አውጡት እኮ ነው የምለው እኮ እንደዚህ የተበደለ ሰው ካለ አትሸፋፍኑት፣
መውጣት አለበት። መውጣት ይሄኔ ስንት ሰው አብዷል ማለት ነው።
የምን መሸፋፈን
ስንቶቹ ያበዱት በእሷ እጅ ነው ማለት ነው።
በዳይና አጥፊ ከሆነች እኛ ከተበዳይ ጎን ነን። ምን
ብሩ ብቻ እኮ አይደለም እኮ፣ ጉልበታቸው ብቻ እኮ አይደለም፣ ሞራላቸውን ነክታ እኮ ነው የምታባረራቸው።
ወላሂ ጆከር አንዷ የነከሰቻት ማለት ነው።
አውጡት በቃ።
ጠባሳው ስንት ጊዜ አልለቀቀም፣ still አለ አይለቅም ተብላ የነከሰቻት።
ዋኖ ጆከር መጨረሻ ላይ የላኩላት ልጅ ሰሙ ይኸው እዚህ ጋር አለች። ልጅቷ ቤተሰቦቿን ካወራች ቆይታለች። ጦርነት አካባቢ ሰሙ የት ሀገር ልጅ ነበረች? የነሰሙ ሀገር ልጅ። ከዛ በቃ የቤተሰብ ናፍቆት አለባት ምናምን እና ስልክ እምቢ ሲላት ለከሌሊት ላይ ኩሽና ውስጥ ቁጭ ብላ ታለቅሳለች። አንቺ ገፊ፣ ልጅቷ ራሷ መታ ትናገር፣ አንቺ ገፊ ብላ ቀጣይ ነገሩን እኔ ከተናገርኩት ወደ ሌላ ነገር ይዞራል። ስድብ አድርጋ ሰሙ አንቺ በቃ እቤት ስመጣ ይሄ ሽፋሽፍቷ እንትን ብሎ ተርባ ምናምን በቃ ከንፈሯ ደርቆ ጆከር አረብ ሀገር የሆነ ብታጠፋች ጽዳቷ እንኳን ጥሩ ሽንት ቤት ሁለት ያጸድታት ያጸዳችበትን ሳትከፍላት ነው የላከችው። Never ሌላ ሰው እንደዛ ሲልሽ እኮ እኔ አላምንም ነበር። እኔ የሰጠውሽን ልጅ በዚህ ደረጃ እንዴት ታደርጊያለሽ ብዬ ነው የጠየቅኳትኝ።
አንቺ ነሽ የሰጠሻት ልጅቷን።
እግዚአብሔርን አምኛት እኮ ነው። በቃ ሰሙ ትሂድ።
መሲ ማነው የሚነቅለኝ?
ሰው አትንቀሉ። ምን ሆናችሁ?
አትንቀሉት። ጃፒ ጆከር እኔ ነኝ የሰጠኋት። ያችኛዋንም ልጅ ደግሞ ሰሙናት የሰጠቻት። ሁለት ሰው ሰጥተናት፣ ሁለቱም ተርበው ተሰድበው ስድቡ ያማል። መናጤዎች ጆከር እንዴት ብዬ ላስረዳክ?
ሁላችንም መናጤዎች ነን ኢማራት ላይ። ይህንን ሁሉ ሸፍኜ ጆከር በቃ እንድትስተካከል ብለህ ከአንተ እንደ ጓደኛ ከዛ ደግሞ ወጣ መሲ 5000 ድርሃም ጠየቀችኝ። ለሚኪ ፊት አውራሪ የሰጠችውን ስልክ እኮ ብር አልከፈለችኝም ነበረ። በድብድብ እኮ ነው የተሰጠኝ። እንዴት እኔ አሁን ጃፒ ወደ 8000 ምናምን ድርሃም ያለበት ጃፒ 5000 ብር አበድረኝ አልለውም። ለምን እለዋለሁ? ገንዘቤ ስላለ ገንዘቤን ስጠኝ ነው እንጂ የምለው። ለማቀሳሰር ምን አለች እሷ ብር ጠይቃኝ ነው ለእንትን አይነ ስለዚህ እኔ ሀቅ ይውጣ። ምንም ሰው የሚጠላኝ ባደረግኩት ልጠላ፣ ባላጠፋሁት ለምን ልጠላ ነው ጆከር የኔ አማርኛ።
ታዲያ ፋይል ለምን አውጪውና
በቃ አውጡትና እንወያይበት። ያለ ነገር ካለ ፋይል ካለ የተበደሉትንም አንጡ። በቃ በደንብ እንወያይበት። ይህ ነው በቃ ጥያቄ።
ትልቅ ነገር ነው መሲ፣ ለእናንተም ይጠቅማል።
እንደዛ አይነት ከባድ ነገር ከሆነ ቀጥል ጃፒ።
አውጡትና እንነጋገርበት። ህዝብ ይፍረድ። ህዝብ ሲፈርድ ነው ሁሉም ጥጉን እየያዘ ያለው። ከተበዳይ ጎን ነን እኛ።
እኛ የህዝብ ልጆች ነን። አጥፊ ካለ ከአጥፊ አጥፊን እናጠፋለን፣ ከተበዳይ ጎን እንቆማለን። ይሄ ነው ያለው ነገር።
እና መሲ
ብዙ ሰው አሁን በውስጥም እየጻፉልኝ ብዙ ነገር አለ። ብዙ አውጡት በቃ ያለ ነገር ካለ
ብዙ ነገር አለ ጆከር፣ ብዙ በጣም ብዙ
እናንተም የእሷን
አውጡት። ብዙ ነገር የለም እኮ በዳይ ካለ
ነገርኩህ እኮ የቲክቶክ አይበቃም። አዳራሽ ተከራይተን አዳራሽ ውስጥ ነው መሰብሰብ ያለብን።
እናንተ ጋርም ችግር እንዳለ
የእሷ ነገር
እኮ አውጡት በቃ።
አይ የምር እንደዚህ ሰነድ ደብቆ ወንጀለኛን መደበቅ እንደ
እናንተም ባለጌ ናችሁ። በቃ እንደዚህ የምታደርጉ ከሆነ በዳይ በዚህ ልክ እንደምትሉትና እሷ አጥፊ ከሆነች ባለጌዎቹ እናንተ ናችሁ።
እውነት እኔ ራሱ መሲ በጣም በጣም ነው እውነት በጣም ተቀይሜሻለሁ። እንደዛ እየገባሽ እኛ ስትከላከይ የነበረው ራስሽ ፋይል ይዘሽ ነው ማለት ነው። በጣም ገርም እውነት።
አንዱ
No.
በጣም ተናድጄ ተቃጥዬ ሄዱና አልሀበሻ ጋር ተሸፋፍኖ አለፈ። ከዚህ በኋላ ግን ተሸፋፍኖ የሚያልፍ ከሆነ መሲ still ችግሩ ከእናንተ ውስጥ እንዳለ ነው የምንረዳው። የእሷን ችግር የምትሸፋፍኑ ሰዎች በሙሉ ችግር አለባችሁ ማለት ነው። ይሄ ነገር መጣራት አለበት፣ መውጣት አለበት። ከዚህ በኋላ ምስኪኖች ንጹሖች ማልቀስ የለባቸውም። እኔ የመዳም ቅመም ነኝ። የመዳም ቅመም ስትጎዳ እኔም እጎዳለሁ አብሬ።
ኧረ እኛ ከመዳም ቅመሞች ጎን ነን እናቴ። እንደዚህ አይነት ድርድር የለም።
ይውጣ። መሲ አንቺ አይንሽ ላይ የሆነ ነገር ይታይብሻል።
ይሄ ነገር ይኸው ጃፒ ትክክለኛ ነገር መረጃው ካላችሁ ሄሜት ምናምን ካልሆነ አውጡና ይሄ ይሄ ነው ብላችሁ አስቀምጡት። በቃ እንሂድበት።
እኔ እኮ ጃፒዬ እኔ ተነጋግሬ ሀቡን ማናገረ ለነገ ነው። ግን ቅድም መሲ ምንድን ነው ስላሉ ዝም ብዬ highlight ኡን ነግራቸው ነገ ሀቡ ቤት ሁሉንም ነገር
ስለዚህ ነገ እንጠብቃለን። ሀቢባ ቤት ላይ ቁጭ ብለን እንጠብቃለን።
ነገ እኔ ጋር ያሉትም ሁለት ልጆች ይመጣሉ ይናገራሉ።
እሷንም ጥሯት መምጣት አለባት። Block ከሆነ ከ block ትነሳ። ተከሳሽ ናት፣ ትገባለች። ማጣሪያ ምስክር ምናምን ካለ እስከ ምስክሯን ይዛ መምጣት ትችላለች።
ረዋንም እንደ አዲስ ትመጣለች። ብዙ ቪዲዮ አላት፣ ስትሰድባት መረጃ አላት። ረዋንም ትገባለች እዚህ ውስጥ።
አጀንዳ በአጀንዳ ሆነናል ሰሞኑን በቃ።
ዱባዮች ግን በቃ እንደዚህ ናችሁ። አረ ሳውዲ ማረን፣ አረ ሳውዲ ማረን፣ አረ
ሳውዲ አረቢያ አንተ ሰላማዊ ሀገር እኮ ነው። እና ነገር የሚመጣው ተሰረቀች፣ ባሌ ወሰደች።
አረ ማረን። እንዲህ እስከ መርዝ ደረጃ ተዳርሳችኋል ማለት ነው። ዱባዮች በጣም ታሳዝናላችሁ። I'm sorry።
እንዲህ ከሆነ ነገሩ ለምን እንደው ታውቃለህ፣ አንዷ አንዷ ጋር ሲገናኙ በፍቅር ይተሻሻሉ ምናምን ምናምን። አቤት ግን የሰው ነገር ውዴታ፣ በእናትህ ከታች comment ኦች ውይ ይውጣ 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 ይውጣ።
እውነታቸውን ነው ጆከር። የኔቨር ጉዳይ 12 ሰው ወይ 8 ሰው በሚይዝ ቲክቶክ አይበቃም። አዳራሽ ተከራይተን የተበደሉትን እዛ ውስጥ ብንሞላቸው ራሱ አያልቁ።
ለምንድን ነው የምትነክሳቸው? እኔ ምን አውቃለሁ?
እኔ የሚል የምትነክሳቸው ነገርስ እኔ የማይጠረጠርኩት ያው የጠረጠርኩት ነገር አለ።
ምክንያቱም
እሱ ነገ ነው የማወራው።
ምክንያቱም እንጠይቃለን። በቃ
ነገ ነው የማወራው።
እንደዚህ አይነት እኔ ከበድ ያለ ነገር አልመሰለኝም guys። ይሄ ከሆነ
ሁላችሁንም ሰላም ብያለሁ እና ሀቢባ ጋር ያላችሁት እንደማትገባ ታውቁታላችሁ። ለምን እንደዛ ከምታደርጉ ለምን ዮኒ ጋር ትገቡ? ከሀቢባ ጋር እንደማትገባ ታውቃ።
እኔም እንደዛ ነው ያልኩት።
አይ ጆከር አንተ ስለማታውቅ ነው። መሲ ታውቂያለሽ ሀቢባ ጋር ተጣልተው እንደማትገባ። ስለዚህ የምትገባበት ቤት ዮኒ ጋር ይዛችኋት ግቡ። ጥፋት ካለባት ይውጣ።
ነገ ስራ ህዝቡ ይኸውልህ
ከይዞ ሀቢባን
ለምንድን ነው ጆከር ቤት አትከፍትም እንዴ?
አንቺ አስቴር አንድ ጊዜ ከመዳም ቅመሞች ጎን
አንተ ቤት ምን አስመራረጠ? ጆከር አንተ ቤት አይሆንም እንዴ? ምንድን ነው ዮኒ ቤት
እኔ አልከፍትም፣ አልከፍተውትም።
ምን ችግር አለው?
ማለት እዛ ጋር
መሆን ያለበት ትክክለኛ ነገር እንትን ይውጣ ካላችሁ
ትዕግስት ያለው ሰው ካልሆነ ግን ትዕግስት የለኝም ወንድሜ። እኔ አንድ ሰዓት 2 ሰዓት ቁጭ ብዬ እነሱን ነይ በዚህ ውጭ በዚህ
አንዴ አንዴ ቆዩ። አንደኛ ሀቢባ ጋር ትመጣለች። ለምን የኔን ስም የጠራችሁ ሀቢባ ትላንትና በተናገረቻት case መሲ ሄዳ መሲ ጋር የነበረውን መረጃ ለሀቢባ ሰጥታ ከጀርባ የምታሽከረክራት መሲ ናት ነው ያለችው። Record ኡ አለ። ስለዚህ ይህ ጉዳይ ከሀቢባ ጋር ነው የምንነጋገረው። አንደኛ ለሀቡ እኔ ምንም ነገር እንዳልነገርኳት ከሀቢባ ጋር መች እንዳወራን ዋትሳፕ ላይ ሁሉ ስላለ አንደኛ
አሁን አንቺ ልክ ነሽ እኮ፣ የአንቺ perspective ገብቶኛል፣ አንቺ አስተያየት ገብቶኛል። በዛን የመጣው እዛ ጋር ሁለቱን አፋጥ ሁለቱ አንድ ላይ ሆነ መውጣት አለበት ነው። ሶስታችሁም አንድ ላይ ሆናችሁ ሶስታችሁም አንድ ላይ ሆናችሁ
እንዴ
በቃ ነገ ቀጠሮ ያዙና
እኔ ቤት መጣ
ቆይ ቆይ ቆይ፣ ያልገባኝ ነገር መሲ፣
ዮኒ ቤት
ያ ዮኒ ጋር አሚን ሀቢባ ጋር እንደማትገባ ታውቂያለሽ።
ይህንን ነገር አንቺ አሳልፈሽ ብትሰጪ እኮ አልዋሸሽም። ትክክለኛ ነገር እኮ ነው የሰጠሽው አይደል እንዴ? ምን ችግር አለው?
አዎ ግን
እኛ እንደውም ሰጥቻለሁ
No, ብሰጥም ባሰጥም ጆከር ወንድምየው ጆከር ይኸውልሽ፣ ምን አለ መሰለሽ፣ አንቺ በምትይው ቦታ ላይ እኮ እረዳሻለሁ።
ጥያቄ አለኝ። ጥያቄ
በዛ ነው ስሜ የጠፋው፣ እሷ ባለችበት እኔ ያላልኩትን ተብያለሁኝና ያ ሀቅ ይውጣልኝ ነው ያልሽው። ገብቶኛል። ሳይገባኝ ቀርቶ አይደለም። ግን እኔ እያልኩሽ እያለሁት ደግሞ 40 እንደዛ ብትይም እሷ እዛ ቤት እንደማትገባ ታውቂዋለሽ።
ትገባለች። ለምን ደረቷን ነፍታ
መሲ በራሳቸው ተጣልተው እንኳን በራሷ ጉዳይ እንኳን አልገባችም አይደለ? ስለዚህ የሆነ ጋር አድርጉት።
No፣ ለሀቢባ ሀቢባ
እንደማትገባ እያወቅሽ መሲ ደግሞ እንትና
ምንድን ነው ትገባለች። በቃ አትነዛነዝ። ትገባለች፣ ትገባለች። የራሷ ጉዳይ እኮ ነው። ትገባለች። ሀቀኛ ከሆነች መታ ገደልም ትገባለች። ምንድን ነው አትግቢ አልተባለችም። ሀቢባ ጋር ትገባለች፣ ትገባለች። ምንድን ነው እዛ ዮኒ ጋር መውሰድ? ሀቢባም አለችበት እዚህ ጉዳይ ላይ መሲም አለችበት፣ ትገባለች።
ስለማትገባ ነው።
በቃ እኛ እናያለን ነገ በዮኒም ሆነ በሀቢባ
እናያለን። እኛማ ከታች ሆነን tap tap copy link እያደረግን እናያለን።
የሚገባ ሰው ካለ ጆዬ፣ አንድ ጊዜ ጆዬ፣ ብላክ ቻይና ገባ ሰው ካለ አስገቢ።
ግን
ይሄ ጉዳይ የሚመለከተው ግን ብዙም በቃ እንትን አትበይ፣ ነገሩ